ዛሬም ለሁለተኛ ጊዜ በድጋሚ አሰሩት። ነሐሴ 4 ቀን 2015 ተይዞ ለ50 ቀናታት ያክል በእስር ቆይቶ ከዛ ተፈቶ የነበረው ያያ ዘልደታ በድጋሚ ዛሬ ለሁለተኛ ጊዜ ታስሯል። በበጎ አድራጊነት ስራው የሚታወቀው፣ ሃይማኖቱ ሲነካ ቀድሞ ድምፅ በሚሆን የሚጮኸው፣ ላመነበት ነገር ድምፅ የሚሆነው፣ ድሃዎች እንዲረዱ ምክንያት የሚሆነው፣ እንዲሁም ብዙ አርቲስት ወዳጅና ወዳጆች ያሉት ያያ ዘልደታ ዛሬ ከቀኑ 7 ሰዓት ቦሌ መድኃኔ ዓለም አካባቢ የተያዘ ሲሆን ለጊዜው የት እንደወሰዱት አልታወቀም። የአዲስ አበባ ፖሊስ በምን ምክንያት እንዳሰረውና ለምን እንዳሰረው የሚታወቅ ነገር የለም። ድምፅ ሆኑት። እናት አትጨነቅ፣ ቤተሰብም አይጨነቅ። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ ፍትህ የሚለው ነገር እኔ ካሁን በኋላ በቃ ፍትህ የሚባለው ነገር ራሱ የለም የሚለው ላይ ድምድም ያለው ፍትህ የሚባል ነገር ኢትዮጵያ ውስጥም አዲስ አበባ ውስጥም የለም። በነገራችን ላይ አዲስ አበባ ልጆች ቀን በቀን እንደዚህ እየታሰሩ ነው። በጣም በጣም ነው የሚገርመው የእውነት። ይሄ ልጅ አሁን ድሆችን በመርዳት ለሃይማኖቱ በመጮህ ነው የሚታወቀው። ከዚህ በዘለለ ሌላ ነገር በምንም ነገር አይታወቅም። በጣም የሚገርማችሁ ከመታሰሩ ከ12 ሰዓታት በፊት ፍትህ ለአማኑኤል ብሎ እዚህ ጋር ለጥፏል። ያው እንደምታዩት ፍትህ ለአማኑኤል ብሎ ለጥፏል። ከዛ በኋላ ይህን ከለጠፈ ከ12 ሰዓታት በኋላ ተይዟል። በጣም ያሳዝናል።